ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን አማርኛው ክፍል ዕለታዊ የአማርኛ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ጫልቱ ተፉ ነኝ። አብራችሁን ቆዩ። በፌዴራል መንግስቱና በኦሮሞ ነጻነት ሰራዊት መካከል ያለው ውጊያ የሰላማዊ ሰዎችን ሕይወት እየቀጠፈ መሆኑን ነዋሪዎች ተናገሩ። በተለይ በመንግስት እየተፈጸመ ያለው የአየር ድብደባ የበርካቶችን ሕይወት እየቀጠፈ እንደሆነ ነው ነዋሪዎች የገለጹት። ዝርዝር አለን። በፌዴራል መንግስቱና በኦሮሞ ነጻነት ሰራዊት መካከል እየተደረገ ባለው ውጊያ መንግስት እየተጠቀመ ያለው የአየር ድብደባ ንጹሐንን እየጎዳ መሆኑን የአይን እማኞች ለዓለም አቀፍ ሚዲያዎች ገልጸዋል። ለአብነትም በምዕራብ ወለጋ አካባቢ በቢላ ከተማ የሚገኝ አንድ የአይን እማኝ ባሳለፍነው ሳምንት የተፈጸመውን የአየር ጥቃት ተከትሎ በርካታ አስክሬኖች መሬት ላይ ተበታትነው ማየቱን ለአሶሺየትድ ፕሬስ ተናግሯል። ጥቃቱ የተፈጸመው በገበያ ቀንና ተማሪዎች ከትምህርት ቤት በተለቀቁበት ሰዓት እንደነበረም ገልጿል። አክለውም በደርዘን የሚቆጠሩ ሰዎች ተገለውና ቆስለው ማየቱንም ተናግሯል። በቢላ የሚገኙ አንድ የሃይማኖት አባት ደግሞ በድሮን ጥቃት የሞቱትን 11 ሰዎች ከቤተ ክርስቲያናቸው አባላት ጋር በመሆን መቅበራቸውን አስረድተዋል። እንዲሁም በመቶዎች የሚቆጠሩ ሰዎች ቆስለው በአቅራቢያቸው ወደሚገኙ ሆስፒታሎች መላካቸውንም ተናግረዋል። የዓይን እማኞቹ በቅርቡ በኦሮሚያ ለተፈጸሙ ጥቃቶች የፌዴራል መንግስቱን ኃይሎች ተጠያቂ አድርገዋል። ይህንን ጥቃት ተከትሎም በምስራቅ ወለጋ ዞን በምትገኘው በነቀምቴ ከተማ እሁድ ጠዋት በኢትዮጵያ መንግስት ወታደሮች በኦሮሞ ነጻነት ሰራዊት መካከል ከፍተኛ ውጊያ መደረጉን ተሰምቷል። ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ላይ ባሰፈሩት መረጃ የኦሮሞ ነጻነት ሰራዊት በነቀምቴ ባካሄደው ኦፕሬሽን ከ120 በላይ የፖለቲካ እስረኞችን ማስለቀቁን አስታውቋል። መንግስት በበኩሉ በምዕራብ ኦሮሚያ እየተካሄደ ያለውን ውጊያ አስመልክቶ ይህ ዜና እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። አሶሺየትድ ፕሬስ ስለ ሰሞኑ ውጊያ ከመንግስት ወገን መረጃ ለማግኘት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉን ለማነጋገር ያደረገው ሙከራ እንዳልተሳካለት ነው የገለጸው። በኦሮሚያ ክልል የተለያዩ አካባቢዎች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ያለው ውጊያ ተጠናክሮ መቀጠሉን የተለያዩ ምንጮች ገለጹ። ሰሞኑን የኦሮሞ ነጻነት ሰራዊት በምዕራብ የኦሮሚያ ዞኖች የወሰደውን የተቀናጀ ወታደራዊ ጥቃት ለመከላከል ከፍተኛ ቁጥር ያለው የመንግስት ኃይል በተለያዩ አቅጣጫዎች መሰማራቱን ምንጮች ጠቁመዋል። በርካታ ቁጥር ያለውን ኃይል የጫኑ ተሽከርካሪዎች ከአሶሳ ወደ ምዕራብ ወለጋ መጓዛቸውንም የገለጹት ምንጮች በበርካታ መኪኖች የተጫኑ ወታደሮች ከፊንፊኔ ተነስተው በምዕራብ ሸዋ አቅጣጫ ወደ ምዕራብ ኦሮሚያ መሰማራታቸውንም ጠቁሟል። በተጨማሪም ከሱሉልታ አቅጣጫ ከፍተኛ ቁጥር ያለው ኃይል ወደ ሰላሌ ዘምቷል ነው የተባለው። በተመሳሳይ በደቡብ ምዕራብ ሸዋ ዞንም ተጨማሪ ወታደሮች መሰማራታቸውን የአይን እማኞች ገልጸዋል። በተለያዩ የኦሮሚያ አካባቢዎች ውጊያው ተጠናክሮ በመቀጠለበት በአሁኑ ወቅት ተጨማሪ ኃይሎችን ማሰማራት በኦሮሚያ ያለውን ጦርነት ሊያባብስ እንደሚችል ነው እየተነገረ ያለው። ጦርነቱ በቀጠለ ቁጥር በሰላማዊ ዜጎች ላይ የሚደርሰው ጉዳት እየተባባሰ መጥቷል ያሉ ምንጮች በኦሮሚያ በተለያዩ ቦታዎች እየተካሄደ ያለውን ጦርነት ለማስቆምና ችግሩን በውይይት ለመፍታት የተለያዩ አካላት ጥሪ ቢያቀርቡም እስካሁን ጦርነቱ ቀጥሏል ነው የተባለው። በሌላ ዜና ከወራት በፊት በማህበራዊ ሚዲያ ገጾች ላይ ተለቆ የነበረው የጅምላ ግድያን የሚያሳይ ተንቀሳቃሽ ምስል መነጋገሪያ መሆኑ ይታወሳል። በንጹሐን የወሎ ኦሮሞዎች ላይ የተፈጸመው ይህ አሰቃቂ ግድያ በአማራ ክልል ታጣቂዎችና ፋኖ መፈጸሙን ቢቢሲ አረጋግጧል። ዝርዝር አለን። በጉዳዩ ዙሪያ ወንጀሉ የተፈጸመበት መልክዓ ምድር፣ የተጎጂዎች ልብሶች እንዲሁም የተጎጂዎችን የቤተሰብ አባላት በማነጋገር ምርመራ ማድረጉን የገለጸው ቢቢሲ ከእስር ቤት በተሽከርካሪ ተጭነው የመሰሉ ወንጀል የተፈጸመባቸው ንጹሐን ዜጎች አስክሬን እንዳይቀበር ተደርጎ በአውሬ መበላቱንም ደርሼበታለሁ ብሏል። ለቢቢሲ ምስክርነታቸውን ከሰጡት ተጎጂዎች መካከል አንዱ ወንድሜ ከባለቤቱና ከልጆቹ ጋር በከሚሴ ይኖር ነበር ያለ ሲሆን የመንግስት ወታደሮች ቤት ለቤት መረጃ ሲያሰባስቡ ወንድማቸውን ይዘው እንዳሰሩት ተናግረዋል። ከወንድሙ በተጨማሪ እሱም እንደታሰረ የተናገረው ይህ የዓይን እማኝ ወንድማቸው ከሌሎች ብዙ ሰዎች ጋር በወታደሮች ካምፕ ውስጥ እንዲቆዩ መደረጉን ገልጸዋል። ከ2 ቀናት በኋላም ሁሉም ተጭነው በመኪና እንደተወሰዱና እንደተገደሉ አስረድተዋል። ምንም እንኳን መንግስት በተደጋጋሚ ንጹሐን ላይ ምንም አይነት ጥቃት እንዳልተፈጸመ ቢናገርም ሁሉም የተገደሉ ሰዎች ግን ያልታጠቁና ንጹሐን መሆናቸውን የቢቢሲ ዘገባ ያመላክታል። የተገኘው የቪዲዮ ምስልና የምስክሮች ቃልም ግድያው በአሰቃቂ ሁኔታ እንደተፈጸመ ያሳያል። በአማራ ክልል በኦሮሚያ ልዩ ዞን ውስጥ በሚኖሩ የኦሮሞ ተወላጆች ላይ ብዙ ግፍና ስቃይ እንደተፈጸመ መረጃዎች ይጠቁማሉ። በሸዋሮቢት በተፈጸመው አሰቃቂ ጅምላ ግድያ ሳቢያ ሕይወታቸውን ያጡ ሰዎች ለሌሎች መቀጣጫ በሚል ሰበብ እንዳልተቀበሩም እማኞቹ ገልጸዋል። ሆኖም አካባቢው ለጋዜጠኞች ዝግ ሆኖ በመቆየቱ በስፍራው የተፈጸሙትን በርካታ የሰብአዊ መብት ጥሰቶች ተደባብሰው ቆይተዋል ብለዋል። ይህ በእንዲህ እንዳለ አንድ የምክር ቤት አባል የመንግስት አካላትና ግብረአበሮቹ ማህበረሰቡን በጅምላ ካሰሩ በኋላ ከእስር ቤት አውጥተው በጅምላ እንደጨፈጨፉ በምክር ቤት ስብሰባ ላይ ሲናገሩ ሰሞኑን ተደምጠዋል። እኚህ የምክር ቤት አባል አርቲስቶች ጭምር ማህበረሰቡን የተኩስ መለማመጃ አድርገው ነበር ሲሉም ተናግረዋል።
ተጠርጣሪ ናችሁ በሚል ማህበረሰቡን በፖሊስ ጣቢያ ከታሰሩ በኋላ ከዛ አውጥተው የመረሸን የጅምላ ጭፍጨፋ የተካሄደበት፣ ሕግ ሳይፈርድ በራሳቸው ጭፍጨፋ ያካሄዱበትና ያ ብቻ አይደለም፣ ህዝቡ ወይም ደግሞ በዞኑ ታሪክ ተካሂዶ የማያውቅ አርቲስቶችም ጭምር ሳይቀሩ የተኩስ መለማመጃ እንዲያደርጓቸው፣ የአርሶ አደሩን ህይወት የተኩስ መለማመጃ እንዲያደርጉት የተደረገበት ሁኔታ ነው ያለው። ይሄ ብቻ አይደለም፣ በግፍ መገደላቸው ያለ ፍርድ መጨፍጨፋቸው አንድ ነገር ሆኖ ወላጆቻቸው ወይም ቤተሰቦቻቸው ሀዘናቸውን በቅጡ እንዳይወጡ፣ እንዳይቀበሩ አስክሬኑ ለ2 ወር ያህል እንዲቆይና በጅብ እንዲበላ የተደረገበት ሁኔታ ነበረ።
አክለውም አስክሬናቸው በቤተሰብ እንዳይቀበር ተደርጎ በጅብ መበላቱንም ነው የገለጹት። በበርሊን የሚገኘው የኦሮሞ ማህበረሰብ ህብረት በአርቲስት አሊ ቢራ ህልፈት የተሰማውን ሀዘን ገለጸ። አርቲስት አሊ ቢራ እድሜ ልኩን ለኦሮሞ ህዝብ ፍትህና መብት በቁርጠኝነት ሲታገል የነበረ አርቲስት መሆኑን ህብረቱ ጉዳዩን አስመልክቶ ባወጣው የሀዘን መግለጫ ላይ ጠቁሟል። አሊ ቢራ በኦሮሞ ባህልና ቋንቋ እድገት ውስጥ የነበረው ሚና ከፍተኛ ነው ያለው ህብረቱ፣ አሊ በ1990ዎቹ በበርሊን በተደረጉት የመዝናኛ መድረኮች ብዙ ትዝታዎችን ጥሎብን ነው ያለፈው ብሏል። አሊ በአካል ከኛ ጋር ባይሆንም ስራዎቹ መቼም አያረጁም ያለው ህብረቱ ስራዎቹ ከትውልድ ወደ ትውልድ እንደሚተላለፉም ተናግሯል። ማህበረሰቡ ለአሊ ቤተሰቦች እንዲሁም ደግሞ ለመላው የኦሮሞ ህዝብ መጽናናትንም ተመኝቷል። በመጨረሻም በኢትዮጵያ በ40 ዓመታት ውስጥ ታይቶ የማይታወቀው ድርቅ ከፍተኛ ጉዳት ማድረሱን በኢትዮጵያ የሚገኘው የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ ገለጸ። ዩኖቻ ጉዳዩን አስመልክቶ ባወጣው ሪፖርት ድርቁ ያስከተለው የረሃብ አደጋ ካለፉት 4 አስርት ዓመታት ወዲህ እጅጉን የከፋ ነው ይላል። በድርቁ የተጎዱ 17 ሚሊዮን ሰዎች የሚያስፈልጋቸው እርዳታ ጭምር ተለይቷል ነው ያለው ድርጅቱ። 4 ሚሊዮን የቤት እንስሳት በድርቁ መሞታቸውንም ጠቁሟል። ከዚሁ ጋር በተያያዘ በኦሮሚያና በሶማሌ ክልሎች የኮሌራ ወረርሽኝ መከሰቱንም አክሏል። ከ5 ዓመት በታች የሆኑ 3.6 ሚሊዮን ህጻናት፣ ነፍሰ ጡርና የሚያጠቡ እናቶች በቂ የተመጣጠነ ምግብ ያስፈልጋቸዋል ሲል የድርጅቱ የሰብአዊ እርዳታ ኤጀንሲ ቅርንጫፍ በኢትዮጵያ ስላለው የድርቅ አደጋ አመላክቷል። ስለተከታተላችሁን ከልብ እናመሰግናለን። ለዕለቱ የያዝናቸው ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።